ጤና ይስጥልኝ። ሳይና ማኑኤል ነኝ ከሰላምታ ኢሚግሬሽን አገልግሎት። በዛሬ ቪዲዮ ስደተኛ በግል ስፖንሰር ሲደረግ የፋይል ቁጥር ወይ file number እንዴት እንደሚሰራ እንዲሁም የ process ጊዜ ወይ ወረፋ ከአንዱ ወደ አንዱ ለምን እንደሚለያይ ለማብራራት እንሞክራለን። በመጀመሪያ ግን ስደተኛን በግል ስፖንሰር ማድረግ ስንል በሶስቱም መንገዶች ማለት ነው፣ በ SAH፣ በ community sponsor ወይ በ Group 5፣ በእነዚህ መንገድ ስፖንሰር ለተደረገ ስደተኛ ያለውን process ነው የምናየው። እነዚህ ሶስቱ በ Private Sponsorship of Refugee PSR የሚባለው በግል ስደተኛን ስፖንሰር የማድረግ ፕሮግራም ላይ የተካተቱ ናቸው ሶስቱ። SAH ማለት ስደተኞችን ስፖንሰር ለማድረግ ከካናዳ መንግስት ጋር መደበኛ የሆነ ስምምነት የተፈራረሙ ድርጅቶች ናቸው። Community sponsor ስንል ስደተኛውን ለማቋቋም እና ለአንድ ዓመት በገንዘብ የመደገፍ አቅምና ፍላጎት ያላቸው ማህበሮች ወይም ድርጅት ሊሆን ይችላል። Group 5 ሁላችን እናውቀዋለን። ስደተኛውን ለማቋቋም እና ለአንድ ዓመት በገንዘብ ለመደገፍ አቅምና ፍላጎት ያላቸው ሆኖ ግን በአንድ ከተማ የሚኖሩ የአምስት ሰዎች ቡድን ነው። እነዚህ የስፖንሰር አይነቶች ተጨማሪ መረጃ ከፈለጋችሁ ስለዛ ከአሁን በፊት ሰፋ ያለ ማብራሪያ የተሰጠበት ሌላ ቪዲዮ post አድርገን ነበር። ያንን ተመልሳችሁ መመልከት ትችላላችሁ፣ ወይ link ኡን እዚህ ጋር እናያይዘዋለን። ስለዚህ በእነዚህ ሶስት ስፖንሰሮች የሚደረገውን የስደተኛ process ማመልከቻውን process የሚያደርገው በካናዳ Resettlement Operation Centre in Ottawa፣ ROCO የሚባል በኦታዋ የሚገኝ ቢሮ ነው። የሮኮ ማመልከቻ፣ የስደተኛ ማመልከቻው እንደደረሰው የሚያስፈልጉትን ሰነዶች ተሟልቶ በተገቢ መንገድ መቅረቡን ያረጋግጣል ማለት ነው፣ ወይ screen ያደርጋል። ደጋፊ ሰነዶች ወይም ፎርሞች የሚጎድሉት ከሆነ፣ ትልቅ ስህተት ወይ ደግሞ የመረጃ ክፍተት ካለው ማመልከቻው ተስተካክሎ በድጋሚ እንዲቀርብ ስፖንሰር ለሆነው አካል ማመልከቻውን ይመልስለታል። በዚህ ጊዜ ምንም የ file number አይሰጥም። እንደዚህ አይነት ያልተሟላ ማመልከቻ ከሆነ ምንም file number ሳይከፍቱ በቃ እንደ አዲስ አመልክቱ ብለው ነው የሚመልሱት። ማመልከቻው የተሟላ ከሆነ ግን ማመልከቻ የተቀበለው የሮኮ office ኤሌክትሪካዊ የሆነ የመረጃ ቋት አላቸው። እዛ ውስጥ ያስገቡትና የ file number ይልኩልናል ማለት ነው። የ file number የያዘ የመጀመሪያው ኢሜይል የሚላከው በ Group 5 ከሆነ ስፖንሰራችሁ በ Group 5 ፎርም ላይ መጀመሪያ የተጻፈው ስፖንሰር ለሱ ብቻ ነው ኢሜይል የሚደርሰው። የመጀመሪያ የተጻፈ ስፖንሰር በቃ አንድ ሰው ነው የሚያገኘው ያንን ኢሜይል። መቼም ማመልከቻው አልተሟላም እና እንደ አዲስ አመልክቱ ብሎ file number ሳይሰጡ ማመልከቻው ከሚመልሱት የ file number ማግኘቱ የተሻለ ነገር ነው። የምስራች ነው የ file number ማግኘት። ቢሆንም ማመልከቻው የ file number አገኘ ማለት በቃ process ተሳክቷል አልቋል ማለት ግን አይደለም። የፋይል ቁጥር ማለት ባጭሩ ማመልከቻው የከፈተው ሮኮ የሚሰራው የመጀመሪያው ጸሐፊ ማመልከቻው የተሟላ ስለሆነ ቀጥሎ የሚያየውን የ immigration officer ጉዳዩን መርምሮ ውሳኔ እንዲሰጥበት file number ሰጥቼ ወረፋ አስይዤዋለሁ እያለ ነው። ሌላ ምንም መልእክት የለውም file number ማለት። አሁን ስለ ጊዜው እንነጋገር። ይቺ የፋይል ቁጥር ያላት የመጀመሪያ ኢሜይል ለመላክ ምን ያህል ጊዜ እየፈጀባቸው ነው? ይህንን ለማወቅ መጀመሪያ ማመልከቻው በየትኛው መንገድ ነው የተላከው? በወረቀት ነው ወይስ በኢሜይል ነው ማወቅ ያስፈልጋል። ከዛ ቀጥሎ በወቅቱ ሮኮ የተቀበላቸው file number ያላገኙ ምን ያህል ማመልከቻዎች እጃቸው ላይ ይገኛል? ወቅታዊ ሁኔታውስ ምን ይመስላል? ከኮቪድ-19 የሚበልጥ ወቅታዊ ምሳሌ መቼስ አይኖርም። አሁን ደግሞ የአፍጋኒስታን ጉዳይ እንደምታዩት ነው። በዚህም ሆነ በዛ ግን ሮኮ በወረቀት የሚላክ በኢሜይል የሚላክ የስደተኛ ማመልከቻ በ60 ቀናት የ file number እንሰጣለን ነው የሚሉት። 60 ቀን file number ካልደረሰን በ60 ቀን እንደውም በኢሜይል አድርጋችሁ ጠይቁ ሁሉ ይላሉ። እውነታው ግን የተለየ ነው። ለምሳሌ በወረቀት የገቡ ማመልከቻዎች በኮቪድ-19 ምክንያት በቤት ውስጥ መቆየት ትዕዛዝ በነበረበት ጊዜ የኢሚግሬሽን ሰራተኞቹ ወደ ቢሮ በአካል ሄደው ያንን በወረቀት የገባ ማመልከቻ ማግኘት ስለማይችሉ እንኳን በ60 ቀን አንድ ዓመት ሁሉ የ file number ሳይልኩ እንደቆዩ ይታወሳል። የፋይል ቁጥር ከሌላችሁ ደግሞ ጉዳያችሁ ወይ process ኡ ወረፋ እንኳን አልያዘም ማለት ነው። የእኛ ቢሮ የስደተኛ ማመልከቻ የሚያስገባው በኢሜይል ብቻ ነው። ስለሆነም ቢበዛ ከ30 ቀን ባነሰ ጊዜ ውስጥ file number እናገኛለን። እንዲያውም አንዳንዴ በ24 ሰዓት ሁላ የ file number ያገኘንበት ጊዜ ነበር። አሁን ግን እንደዛ አይደለም። አሁን ማመልከቻ በኢሜይል ከገቡ ከ60 ቀናት በላይ ያለፋቸው ገና የ file number ያላገኙ ማመልከቻዎች አሉ። ታዲያ ድሮ በ30 ቀን ነበረ የምትልኩትና አሁን ታዲያ የታለ ብለን ግን አንጠይቃቸውም። ምክንያቱም ያለውን ወቅታዊ ሁኔታ ስለምናውቅ። ያለፈው ሳምንት ከሮኮ ያገኘነው መረጃ እንደሚያሳየው በአሁኑ ሰዓት ከ12,800 በላይ የ file number ያላገኘ የስደተኛ ማመልከቻ በሮኮ እጅ ይገኛል። በዚህ ላይ ሙሉ በሙሉ የአፍጋኒስታን case ብቻ ነው እየሰሩ ያሉት። ስለሆነም file number እየላኩ ያሉት አሁን በኢሜይል የተላከ የስደተኛ ማመልከቻ ከሆነ በነሐሴ ወር ማለት በስምንተኛ ወር በኢሜይል ለደረሳቸው የስደተኛ ማመልከቻ አሁን file number እየሰጡ ነው። በወረቀት የላካችሁ ከሆነ በጥር በአንደኛ ወር ላይ ለደረሳቸው ማመልከቻ አሁን በ11ኛ ወሩ ማለት ነው፣ አሁን ገና file number እየላኩ ነው። ያለው ሁኔታ ይህን ይመስላል። እሺ፣ ፋይል ቁጥሩስ መጣልን ሰጠን። ቀጣዩ ነገር ምንድን ነው? ሁለት ነገር ሊሆን ይችላል። አንደኛው ማመልከቻው ተቀባይነት ካገኘ፣ approve ከተባላችሁ ማለት ነው፣ ROCO ማመልከቻውን ስደተኛ ወዳለበት ሀገር ወይም በዚህ ሀገር ላሉ process ወደሚያደርገው የካናዳ ኤምባሲ ወይ የካናዳ ቢሮ ይልከዋል። ማመልከቻ ተቀባይነት ካላገኘ፣ ውድቅ ከሆነ ማለት ነው፣ ደግሞ refused የሚል ኢሜል ይመጣልንና ፋይሉ ይዘጋል ማለት ነው። ROCO ተቀባይነት ማግኘቱ ወይ approve መባሉ ወይ ደግሞ ውድቅ መደረጉ ወይ refuse መባሉ የሚገልጸውን ኢሜል በዚህ ጊዜ በ group 5 ከሆነ process ኣችሁ ለአምስቱ ስፖንሰሮች እና ለስደተኛው እኩል ነው የሚልኩት። ስለዚህ እንደ ቅድሙ አንድ ሰው አይደለም የሚያገኘው፣ አምስቱ ስፖንሰሮች፣ ስደተኛው፣ ውሳኔው ሁላችን በአንዴ ነው የምንሰማው። ማመልከቻችሁ ውድቅ ከሆነ መጀመሪያ የሰጡን የፋይል ቁጥር ከዛ በኋላ አንጠቀምበትም፣ ይሰርዙታል። ማመልከቻው አስተካክሎ እንደገና ማስገባት ይቻላል። ስለዚህ እንደ አዲስ ስታስገቡ አዲስ የ file number ይሰጧችኋል። አዲስ ወረፋ ደግሞ ትይዛላችሁ ማለት ነው። አሁን ለሁለተኛም ይሁን ለሶስተኛ ጊዜ ያመለከታችሁ ከሆነ ምን ያህል ጊዜ ከአሁን በፊት አመልክታችሁ ውድቅ እንደተደረገባችሁ የግድ ማሳወቅ አለባችሁ። በየትኛውም አይነት የኢሚግሬሽን process ማለት ነው። ለምሳሌ በ group 5 ስደተኛ ሆኖ ሞክሮ የነበረ ሰው አሁን አግብቶ በትዳር ማመልከቻ እያስገባ ከሆነ የግድ የቀድሞውን ማመልከቻ ማሳወቅ ይኖርበታል። እንዴት መሰላችሁ? ወደ ካናዳ ኢሚግሬሽን ስናመለክት ከስማችን ጋር የተያያዘ unique client ID number የሚባል አለ፣ UCI። ይቺ ልዩ የመለያ ቁጥር ናት የምትሰጠን፣ ለአመልካች ሁሉ የሚሰጠው። ይቺ ቁጥር አትቀየርም። በዚህ መለያ ቁጥር በ UCI አድርገው ከአሁን በፊት ያደረግናቸው ማመልከቻዎች በሙሉ ማግኘታቸው አይቀርም። ፎርም ላይ ደግሞ ይጠይቃል፣ ከአሁን በፊት አመልክተህ ታውቃለህ ወይ የሚል። ስለዚህ ካላሳወቅናቸው ያልተፈለገ ችግር ውስጥ ነው የምንገባው። ማግኘታቸው ደግሞ አይቀርም። ስለዚህ ማሳወቅ ይኖርብናል። አሁን ስለ process ኡ ጊዜ እንነጋገር። ይሄ ማመልከቻው ተቀባይነት እንዳገኘ ወይ approve እንደተባለ ወይም ውድቅ እንደሆነ፣ refuse እንደሆነ የሚገልጸውን ኢሜል እስኪደርስ ድረስ ምን ያህል ጊዜ ይፈጃል? መጀመሪያ file number ካገኘንበት ውሳኔው እስክንሰማ ድረስ ያለው ጊዜ ማለት ነው። በመሰረቱ እነዛ ROCO የሚሰሩ officer ኦች process የሚያደርጉት የፋይል ቁጥር የተሰጠበትን ቀን በማየት በዛ ቅደም ተከተል ነው በመጠበቅ ነው የሚሰሩት። ታዲያ እንደዛ ከሆነ ለምንድነው አንዳንድ አመልካቾች ወረፋ የሚዘላቸው? ለምንስ አንድ 7 ወር የሆነው file number ካገኘ ማመልከቻ ቁጭ ብሎ እያለ ገና 2 ወር ያልሞላው ማመልከቻ ቀድሞ ውሳኔ ሲያገኝ እናያለን አንዳንዴና ለምን እንደዛ ይሆናል? Just ወረፋ መጠበቅ ያሰለቻል። ውሳኔ እስክሰማ ድረስ መጨነቅ ደግሞ ያለ ነው። ስለዚህ ግልጽ ነው ለምን እንደምትጨነቁ። እውነቱን ለመናገር አንዳንድ ROCO ውስጥ የሚሰሩ officer ኦች process በሚያደርጉበት ጊዜ ሰዎች ናቸውና ስህተት ያደርጋሉ። በተለይ ፋይሉን process እያደረገ ያለው አዲስ officer ከሆነ እንደዛ ያጋጥማል። ስለዚህ ማመልከቻችሁ ያለበት ሁኔታ መከታተል አስፈላጊ ነው። ለምሳሌ ያህል link የተደረጉ የወንድማማች process አንድ አይነት ስፖንሰር ያላቸው አንድ ላይ አያይዘን ከሆነ ያስገባነው፣ አንዱ ውሳኔ አግኝቶ አንዱ ውሳኔ ሳያገኝ ሲቀር ለምን ተብሎ መጠየቅ ይኖርባቸዋል እና ያስተካክሉታል። ነገር ግን ከእናንተ በኋላ ያመለከተ ሰው ቀድሞ ውሳኔ ሲያገኝ ወረፋ ያለፋችሁ ሲመስላችሁ ወይም የእናንተ process ሲዘገይ ሁልጊዜ በቃ ይሄ ROCO office እያልን በእነሱ ለማሳበብ መቸኮል የለብንም። ምክንያቱም ሌላ ምክንያቶችም አሉ። አንዳንድ ምሳሌ ልስጣችሁ ለምን process እንደሚዘገይ። በጥቅሉ ሲታይ የስፖንሰራችሁ አይነት ትልቅ ለውጥ ያመጣል። በ SAH ስፖንሰር የተደረጉ ስደተኞች በካናዳ ባለው ROCO office ፈጠን ያለ ውሳኔ ነው የሚያገኙት። ለምን? ምክንያቱም SAH ስፖንሰር የመሆን ብቃታቸው በካናዳ ኢሚግሬሽን ቢሮ አስቀድሞ ተገምግሞ ተቀባይነት አግኝተው የተመዘገቡ ናቸው ብለናል ቅድም። ስለዚህ የስፖንሰር ብቃት አላቸው የላቸውም የሚል ነገር እሱን ለማጣራት የሚባክን ጊዜ አይኖርም። ቶሎ ውሳኔ ያገኛሉ። ስፖንሰራቸው በ group 5 ከሆነ ደግሞ ገንዘብ በባንክ አስቀምጠው ከሆነና ስለ ገንዘቡ ምንጭ በማስረጃ የተደገፈ ማብራሪያ አብሮ አስገብተው ከሆነ ከማመልከቻው ጋር በገንዘብ ጋር የተያያዘ ስፖንሰር ለመሆን ብቃት አላቸው ወይ financial የሚለውን ለማጣራት የሚፈጀው ጊዜ ያነሰ ስለሚሆን ቶሎ ውሳኔ ልታገኙ ትችላላችሁ። በአንዳንድ ሁኔታዎች ደግሞ quality assurance department የሚባል አለ። ወደዛ ማዕከል ሊላክ ይችላል ያ ፋይል።
የጥራት ቁጥጥር የሚያደርግ ማዕከል ነው። ይህ የሚሆነው ስፖንሰሮቻችሁ በሌላ የስደተኛ process ላይ በተደጋጋሚ የፈረሙ ከሆነ ወይ ደግሞ አንዳንዴ እንዲሁ ያለምንም ምክንያት በ random check የ process ሂደት ጥራት ጠብቆ እየሰራ መሆኑን ለመመርመር ስለሚፈልጉ ወደዚህ ጥራት ቁጥጥር ሊላክ ይችላል አንድ ፋይል። ወደዛ ሲላክ ደግሞ አይነግሩንም፣ አናቅም። ስለዚህ ያንን የምርመራ ሂደት እስኪጨርሱ ድረስ እነዛ ቁጥጥር የሚያደርጉ የጥራት ቁጥጥር፣ በዚህ በኩል ደግሞ ሮኮ በሌሎች ፋይሎች ላይ ስራው ስለሚቀጥል ከእናንተ በኋላ የደረሱ ማመልከቻዎች ቀድሞ ውሳኔ ያገኛሉ ማለት ነው። እዚህ ጋር በእርግጥ ወረፋ አልፏቸዋል፣ ግን ከቁጥጥራችሁ ውጭ ነው፣ ምንም ማድረግ አይቻልም። ሌላው process ለማዘግየት ትልቁ ምክንያት የሚሆነው ደግሞ ከስፖንሰር የሚመጣ ችግር። ለምሳሌ በ group 5 ስፖንሰር የሆኑ አንዱ ከስፖንሰሮቹ ወደ ካናዳ የመጣበት ከፍሎ ያልጨረሰው የአየር ትኬት ዕዳ ካለበት ወይ ደግሞ ስፖንሰር ከፈረመ በኋላ በወንጀል ተጠያቂ ከሆነ፣ ወንጀል ስንል ለምሳሌ ብዙዎች እንደ ቀላል የሚያዩት በአልኮል ተጽዕኖ ስር ሆኖ መኪና ማሽከርከር፣ ይሄ ወንጀል ነው። በካናዳ ስፖንሰር እንዲሆን አይፈቀድለትም ያ ሰው። ወይ ደግሞ ስፖንሰር ያደረጋችሁ ሳህ ከሆነ ሳህ ራሱ በተለያየ ምክንያት ከኢሚግሬሽን ጋር ያለው ስምምነት ተሰርዞበት ሊሆን ይችላል። ስለዚህ ቦታው የጠበቀ ስፖንሰር ከሌላችሁ ደግሞ process ኡ በምንም መልኩ ሊቀጥል አይችልም። ስፖንሰር የላችሁ፣ approve የተባለ ፋይል እንኳን ቢሆን ስፖንሰሩ ቦታው ላይ ከሌለ ያቆሙታል፣ process ኡ ይቆማል። ስለዚህ አሁን ከላይ ከተዘረዘሩ ምክንያቶች በአንዱ ምክንያት ቢዘገይ process ኣችሁ፣ ማመልከቻችሁ፣ ለምን ከኔ በኋላ ያመለከቱ ቀድመውኝ ውሳኔ አገኙ ብላችሁ መጠየቅ ምክንያታዊ አይሆንም፣ አትችሉም። ብዙ ነገር ከስፖንሰር ከብዙ ነገር ሊሆን ስለሚችል ማለት ነው። ሌላ ማስታወስ ያለባችሁ የፋይል ቁጥር፣ file number የማመልከቻችሁ መለያ ነው እንጂ ወረፋ ማስያዣ አይደለም። እባካችሁ በ file number አትሄዱ። ይሄ የኔ file number እንዲህ ሆነ፣ የጓደኛዬ እንዲህ ሆነ ብሎ በ file number ማወዳደር የለብንም። ወረፋ ማስያዣ አይደለም፣ የ process ኣችሁ መለያ ብቻ ነው። ስለዚህ እሺ፣ ማመልከቻችሁ ውስጥ ተቀባይነት አግኝቶ approve ተብሎ ለቀጣዩ process ስደተኛ ወዳለበት አካባቢ ወይ visa office ወይ የካናዳ ኤምባሲ ተላከ እንበል። ከዛስ? ልብ ማለት ያለብን እስካሁን approved የተባሉት ወይ ተቀባይነት ያገኙት ስፖንሰሮቹ ብቻ ናቸው። ብቃታቸው የተረጋገጠ ስፖንሰር ያለው ሁሉም ስደተኛ ደግሞ ያለምንም ቀጣይ ሂደት ተቀባይነት ያገኛል ማለት አይደለም። ማመልከቻው እዚህ ስናስገባው አንድ ላይ ነው የሚገባው። ቢሆንም ሁለት ክፍሎች ናቸው ያሉት። የስፖንሰሩ ፎርም አለ፣ የስደተኛው አለ። የተለያዩ ለየብቻ ናቸው። የሚታዩትም ውሳኔ የሚሰጣቸውም ለየብቻ ነው። የመጀመሪያው ክፍል የስፖንሰሩ ነው የሚታየው። የስፖንሰሩ ውሳኔ የሚሰጠው እስካሁን እንዳየነው እዚህ ካናዳ ውስጥ ያለው የሮኮ office ነው። ከዛ እሱ approve ካለ በኋላ ሁለተኛው ክፍል ይጀምራል ማለት ነው። ሁለተኛው የማመልከቻ ሁለተኛው ክፍል የስደተኛው ነው። ስደተኛው የሚመለከት ጉዳይ ደግሞ ከካናዳ ውጭ የሚገኘው የቪዛ office የራሱ የሆነ ምርመራ በማድረግ ውሳኔ ይሰጣል። ሌላው ቀርቶ ይሄ approve የተባለ ስፖንሰር ያላቸው ማመልከቻ እንኳን በስደተኛው ማመልከቻ በሚያገኘው መረጃ መሰረት reject ብሎ ውድቅ ሊያደርገው ይችላል። የስደተኛ ማመልከቻ ውድቅ የሚሆንባቸው የተለያዩ ምክንያቶች አሉ። እነዛን ምክንያቶች በሌላ ቪዲዮ በሰፊው እንመለስበታለን። ለአሁኑ ስለ ወረፋ ጊዜ ነው እያወራን ያለነው። ስለዚህ ማመልከቻው ከጸደቀበት ወይ approve ከተባለበት ጊዜ አንስቶ ስደተኛ ወደ ካናዳ ለመምጣት ለበረራ ተዘጋጅ እስኪባል ድረስ ምን ያህል ጊዜ እንደሚወስድ እስኪ እንናገር፣ ወይም ያንን ጊዜ ምን ሊያዘገየው ወይ ሊያፈጥነው ይችላል። እንደምታውቁት የሁሉም ስደተኛ file number በ G ነው የሚጀምረው። ስለዚህ ከካናዳ ውጭ ያለው ቪዛ office ስፖንሰራችሁ ማን ይሁን ምን ምንም ለውጥ አያመጣም። ሳህ ይሁን group 5 ይሁን community ይሁን በእኩል ነው process የሚያደርጉት። የስደተኛውን ማመልከቻ ብቻ ነው process የሚያደርጉት ብለናል። ስለዚህ በእኩል ነው የሚያዩት። ስለዚህ ይሄ approve የተባለ process ስፖንሰር ያላቸው process ምን ሊያዘገየው ይችላል የሚለውን ደግሞ ተጨማሪ ነገሮች ሊያዘገየው የሚችለው የቤተሰብ ቁጥር መጨመር፣ በጋብቻ ሊሆን ይችላል፣ ልጅ በመውለድ ሊሆን ይችላል። የቤተሰብ ቁጥር ከጨመርን ያንን የተጨማሪ ሰውን process እስኪያስገቡ ድረስ ያው ትንሽ ወደኋላ መሄዱ አይቀርም። ሌላ ስፖንሰር መተካት፣ ለምሳሌ ያለቀ process ያለው ስደተኛ process የግድ ከስፖንሰሮቹ አንዱ መተካት ካለብን ከስፖንሰሮቹ አንዱ ሊሞት ይችላል። ስለዚህ ያንን ሰው ለመተካት እነዛ አራቱ እዛ የነበሩትና አንድ አዲስ የተተካውን አምስቱ እንደ አዲስ የሚፈርሙት ፎርም አለ። አዲስ ፎርም ይገባል። ከዛ ማመልከቻው ሌላ አዲስ ቁጥር ያገኛል። እንደ አዲስ ግን ወረፋ ይዘው ሆኖም የቀደመው ቁጥር file number ይቀየራል። በአሁኑ ጊዜ ከሆነ ያደረግነው አሁን በ33 የሚጀምር file number ነው እየሰጡ ያሉት። ስለዚህ በ33 የሚጀምር አዲስ file number ያገኛል። Process ግን ባለበት ይቀጥላል። ቀድመን እንዳልነው ያ 28 የሚጀምር file number ያለው ሰው እንዴ ይሄ በ33 የሚጀምር ፋይል ቁጥር ያለው ሰው ቀድሞኝ እየጨረሰ ነው ብሎ ሊያስብ ይችላል። እውነታው ግን እሱ አይደለም። አዲስ የመለያ ፋይል ቁጥር አገኘ እንጂ ይሄ process ቀድሞ ነው ያለቀው። ስለዚህ በፋይል ቁጥር አትሄዱ የምላችሁ ለዚህ ነው። መለያ ቁጥር ነው አዲስ ነው ያገኘው እንጂ process ኡ ቦታ ላይ ነበረ። ሌላው ሀገር መቀየር፣ ጥገኝነት የምንጠይቅበት ሀገር ከቀየረ አንድ ሰው፣ ለምሳሌ በሱዳን እያሉ process የጀመሩ ስደተኞች ከተወሰነ ዓመት በፊት ወደ ኢትዮጵያ ሄደው ነበር እና ያ ፋይል ማመልከቻቸው ከሮማ ወደ ኬንያ እስኪዛወር ተጨማሪ ጊዜ ወስዶ ነበር። ከዛ ውሎ አድሮ ደግሞ ከኢትዮጵያ ለመውጣት ከኢትዮጵያ ወጡት ሌላ ስደተኛ መታወቂያ ወረቀት ሊኖራቸው ያስፈልግ ነበር። ስለዚህ ይሄም ወደኋላ ይለዋል። ሌላው የጉዳይ አፈጻጸም ላይ የጊዜ ርዝማኔ ልዩነት እናያለን። በተለያየ ሀገር የቪዛ office ወይም የካናዳ ኤምባሲ የሰራተኛ አቅማቸው ይለያያል። በተለያየ ቦታ ያሉት አገልግሎት የሚሰጧቸው ሀገራት የሚሸፍኑት ሀገር ብዛት ደግሞ ይለያያል። ስለዚህ ለዛ ለውጥ ያመጣል። የብዙ ሀገሮች ጉዳይ የሚያዩ ኤምባሲዎች ወይ ደግሞ በርካታ ስደተኛ ባለበት አካባቢ ያሉ ቪዛ office ካላቸው የስራ ጫና አኳያ ተጨማሪ ጊዜ እንደሚወስድባቸው process ለማድረግ መጠበቅ እንችላለን። ስለዚህ እኔ 19 የሚጀምር file number እያለኝ ሌሎች ከኔ ኋላ የሚጀምር 20 30 ቁጥር የሚጀምር file number ያላቸው እንዴት ቀድመውኝ እየጨረሱ ነው ብላችሁ ለምትጠይቁኝ አሁን አጥጋቢ መልስ እንዳገኛችሁ ተስፋ አደርጋለሁ። እስኪ አሁን በተለያየ ሀገር ያለ process የሚወስደውን ጊዜ ያንን ለመገመት የሚያስችል የካናዳ ኢሚግሬሽን ያዘጋጀው ድረገጽ አለ። እዛ ጋር አንድ ላይ ሆነን ለማየት እንሞክር። እዚህ ጋር ይመጣል። የሁሉም process ማየት እንችላለን። ዛሬ የስደተኞች ነው እያየን ያለ ነው። ስለዚህ refugee የሚለውን እንመርጣለን። ከዛ ቀጥሎ refugee በተለያየ process ነው ሊመጣ የሚችለው። ዛሬ የምናየው private የሚለው ስለሆነ private ኡን እንመርጣለን። ከዛ ቀጥሎ ሀገር እንመርጣለን። ሀገር ግብጽ ያላችሁ ብዙ ጊዜ ስለኛ አትናገሪም ስለምትሉ በግብጽ እንጀምር። ዛሬ አንድ አይነት ስለሆነ ነው። ግብጽ ብንመርጥ Egypt 34 ወራት ይላል የሚፈጀው ጊዜ። ወደ ኡጋንዳ ብንሄድ አንድ አይነት ነው፣ 34 ወራት ይላል። 2 ዓመት ከ8 ወር አካባቢ ማለት ነው። እንቀይር ሀገር፣ ኢትዮጵያ እንሂድ። ኢትዮጵያ 34 ወራት ይላል። እስኪ ሱዳን እንይ። ሱዳን አሁን የ4 ወር ልዩነት አለው። በ30 ወራት እየጨረሱ ናቸው። ወደ አፍሪካ ታች እንውረድ፣ South Africa እንሂድ። እስካሁን ካየሁት በአፍሪካ ሀገሮች ውስጥ ቶሎ የሚያልቀው የ South Africa ነው። 21 ወራት ይላል። 2 ዓመት ላይ ሞላ እና የ South Africa ቶሎ ነው process የሚጨረሰው። ከአፍሪካ ወጥተን ወደ እስራኤል እንሂድ። እስራኤል ከአሁን በፊት ቶሎ ነበር የሚጨርሱት። አሁን ግን 34 ወራት ይላል። ከዩጋንዳ ከኢትዮጵያ እኩል ማለት ነው። በተለየ ደግሞ like ጅቡቲ ብንሄድ አንዳንድ ሀገሮች የሚያሳዩት ነገር ለማየት "No processing time available" ይላል እና በስንት እንደሚያልቅ ሁሉ መገመት አይቻልም። ኢንዶኔዥያ ትንሽ ሀበሾች አሉ። ወደ ኢንዶኔዥያ ብንቀይረው እዛም አይታወቅም በስንት ጊዜ እንደሚያልቅ። ስለዚህ ይሄንን አንድ ምሳሌ ለመስጠት ያህል ስለዚህ እንዴት እንደሚሰራ ይሄንን system፣ ያለፈው ዓመት የኢትዮጵያ process ጊዜ ወደ 7 ወራት ወርዶ ያሳይ ነበር። ለምን? ብዙዎች ጠይቀዋል። ይሄ የ online system አንድ process የሚፈጀው አማካይ ጊዜ ለመገመት ብቻ ተብሎ የተዘጋጀ ሆኖ approve የሆኑትን የጸደቁትን ማመልከቻዎች፣ like ያለቁ ማመልከቻዎችን ብቻ ነው በዛ ቁጥር ተመስርቶ ነው በራሱ ከፍ ዝቅ የሚል ግምት የሚሰጥ መሳሪያ ነው፣ የመለኪያ መሳሪያ። ገና process ላይ ያሉ ማመልከቻዎች ግምት ውስጥ አያስገባም። ያለ ፋይል ደግሞ ቁጭ ያለ ፋይል ብዛት ደግሞ ለውጥ ያመጣል ብለናል። እንደሚታወቀው በኮቪድ-19 ምክንያት በ2020 process ያለቀላቸው የስደተኛ process ኦች በካናዳ ኢሚግሬሽን በጣም አጣዳፊና አስቸኳይ እርምጃ ላስፈለጋቸው ትንሽ መርጦ ነበር። System ኡ ግን በጥቂት ወራት ውስጥ በአጣዳፊ ምክንያት በቶሎ ውሳኔ ያገኙትን ጥቂት ጉዳዮችን አየና ያንን በዛ ጊዜ ተመስርቶ ነው ያሰላውን process ኡ የሚወስደውን ጊዜ። ስለዚህ የኢትዮጵያ በጣም ዝቅ ብሎ ታይቶ ነበረ ማለት ነው። አሁን ያው ወደ ቦታው ተመልሷል። 34 ወራት ያሳያል እንደ ድሮ ማለት ነው። ምሳሌ እንዲሆናችሁ ነው ምን ያህል ይሄ system እንዴት እንደሚሰራ እና መሳሪያ ብቻ መሆኑ። አሁን ዛሬ ወዳለው ወደ ወቅታዊ ሁኔታ እንመለስ። በግል የሚደረግ የስደተኛ ስፖንሰር ገና በ process የተደረገ ያለ ምን ያህል ፋይሎች አሉ በዓለም ዙሪያ? ሀበሾች በብዛት በሚገኝበት ለመጥቀስ ያህል ይሄ ያለፈው ሳምንት ያገኘነው ሪፖርት ነው። በአፍሪካ ወደ 25,600 የሚሆኑ ውሳኔ ያላገኙ ፋይል ቁጭ ብሏል። Middle East 24,000 በላይ የሚሆኑ ፋይሎች አሉ በግል የተደረገ የስደተኛ ስፖንሰር ላይ ማለት ነው። ስለዚህ በካናዳ ኢሚግሬሽን ይሄ ያዘጋጀው ድረገጽ እያየ ነው የቆየ ነው። በዛ በምናገኘው መረጃ ብቻ ተመስርተን process ይህን ያህል ጊዜ ነው የሚፈጀው ብለን ድምዳሜ ላይ መድረስ አንችልም። እዚህ ጋር የሚለው 34 ወራት ነው፣ እንዴት አልጨረሱልኝም በ34 ወራት ማለት አንችልም ማለት ነው። ይሄ ሁሉ ሆኖ ደግሞ process ኣችሁ ጨርሳችሁ ለበረራ እየጠበቃችሁ እያላችሁ ሁሉም ነገር ባለበት ሊቆም ይችላል። ልክ ሱዳን እያየ ነው እንዳለን ማለት ነው። ከጥቅምት 25 ጀምሮ በሱዳን የዓለም አቀፍ በረራ ስለተቋረጠ ሊወጡ flight ወጥቶላቸው ሊወጡ ተመድበው የነበሩ ቀሩ። አሁን አዲስ የበረራ ቀን እየጠበቁ ይገኛሉ። ስለዚህ ለማንኛውም process ላለን በያለንበት ትዕግስቱ ይስጠን፣ ለሁላችን ደግሞ የተሻለ ጊዜ እንዲመጣልን እየተመኘው ለዛሬ ልሰናበታችሁ።